የህግ የበላይነት እንዲከበር ነው ይሄ የእግዚአብሔር ቃል የሚናገረውና ሰዎች በሰላም ዜጎች ወጥተው መግባት የሚችሉት የተሾመ መሪ የበላይ አካል አለ ሲባል ነው። አንድ ህፃን ልጅ በቤቱ እናቱ ካለች አትረብሽም፣ አባቱ ካለ አይረብሽም። ከሌሉ ግን ምናልባት ሊያጠፋ ይችላል። ስለዚህ መንግስትም ደግሞ የሾመው እግዚአብሔር ስለሆነ ለህዝቡ እናት አባት ነው። ስለዚህ በስርዓት ህዝቦች እንዲኖሩ መንግስት የበላይነት የህግ የበላይነትን ማስከበር ተቀዳሚና ዋነኛ ስራው ይሄ ነው።
አንድ የሆነ ዴሞክራሲያዊ ስርዓት ሀገር ውስጥ እንዲያድግ ከተፈለገ የህግ የበላይነቱ ደግሞ መከበር መቻል አለበት እና የህግ የበላይነት ባልተረጋገጠበት መልኩ ማንም ሰው በሰላም ወጥቶ ይገባል የሚለው ነገር አጠያያቂ ይሆናል ማለት ነው።
የህግ ከለላ ያለበት የማይመስል፣ ኢትዮጵያዊነትን በእጅጉ መፈጠሩን ሁሉ የሚዘገንን፣ ኢትዮጵያዊ ነኝ ብሎ ለማመን ዜጋው ሁሉ የተሳቀቀበት፣ ወጥቶ የማይገባበት፣ በሰላም ወጥተን በሰላም እንዳንገባ ሁላችንም ተሳቀን ያለንበት ድርጊት ነው እየተፈጠረ ያለውና በእውነት ይሄ ጉዳይ በእጅጉ ሁሉንም ያስቆጣ ጉዳይ ነው።
አሁን መንግስት የተለያዩ ነገሮች በመታገሱ more ዲሞክራሲን ለማስፋት ከሚል እና አንዳንድ ነገሮችም ለማስተካከል ከሚል ነገሮች ለቀቅ የማድረግ ሁኔታ ይታያል። ይሄ ደግሞ ነገሮች ለቀቅ በማለታቸው ትንሽ ከመስመር ይወጡና ነገሮቹ ወደ ጭቅጭቅ፣ ወዳልሆነ አስፈላጊ ነገር፣ ያው በሳምንት ከተፈጠረው ነገር ጋር የተለያዩ ወጣ ያሉ ነገሮች ይታያሉ።
ፖሊስም የሚጠበቅበትን ስራ በአግባቡ እየተወጣ አይደለም። ስለዚህ ያን ባለማድረጉ ምክንያት ነው ሰው በራሱ እየተደራጀ እንግዲህ የ group የ group ነገር እየሆነ ሰላም ለማስጠበቅ እየተካሄደ ነው። ግን ያም አግባብ ነው ብዬ አላምንም። ስለዚህ አሁንም የሚጠበቀው ከመንግስት ነው። ቀሪው ነገር ልማቱ ምናምን ብልጽግናው የሚቀጥል ነገር ነው። የመጀመሪያው ግን ሰላም መከበር መቻል አለበት።
አንዱ የሌላው መብት ማክበር የግድ ነው።
ህብረተሰቡ በሚገባ ግንዛቤ ውስጥ ለማስገባት አሁንም በየደረጃ ያሉ የፍትህ አካላቶች ማስተማር የሚገባቸው ነገሮች ማስተማር አለባቸው። እያስተማረ ግንዛቤ እየሰጠ በመሀል ላይ ደግሞ የሆነ ነገር ቢፈጠር መንግስትም ተመጣጣኝ እርምጃ መውሰድ አለበት።
መንግስት የበላይነትን ካላስከበረ እኛም ሰዎች ነንና አጸፌታ ምላሽ ቢሰጥ አገሪቱ እንደ ሌሎች እንዳየነው እንደ ሶሪያ ወደ ሌላ ወዳልሆነ ደም መፋሰሱ ትገባለች እና መንግስት የህግ የበላይነትን የማስከበሩን ስራ ተግቶ ሊሰራ ይገባል። ማስተማሩን እኛ ብንሰራ፣ የጸሎቱን ስራ እኛ ብንሰራ፣ መንግስት ደግሞ የህግ በላይነትን ቢያስከብር ጥሩ ነው ብዬ አስባለሁ።
ሁሉም ተከባብሮ ነው መኖር ያለበት እና የህግ በላይነት ሊከበር ይገባል። ችግር ፈጣሪ ከሆነ በህግ መጠየቅ አለበት።
በጉልበት በምናምን አለ ትክክለኛ የሆነ እርምጃ የማይወስድ ከሆነ ነገሮች ከመስመር ይወጡና መንግስት የማይቆጣጠራቸው መስመር ውስጥ የመግባት እድላቸው በጣም ከፍ ያለ ነው። ስለዚህ እዚህ ላይ በጣም ጥንቃቄ ይፈልጋል። እኔ አሁን የተለያየ ሰው የተለያየ ግምት ይወስዳል። የራሱ መንግስት ትንሽ የዘገየበት ሁኔታ ያሳያል። ያ ስልሽ በጉልበት በምናምን መጠቀም አይደል። አንደኛ ግንዛቤ መስጠት፣ ሁለተኛ የህግ አካላቱ ህግ እንዲያስከብሩ ማድረግ።